ሰላም ጤና ይስጥልኝ። እንኳን ወደ መጽሐፍ ቅዱስ YouTube channel በሰላም መጣችሁ። በዛሬው ቪዲዮ እንግዲህ 15 የመጽሐፍ ቅዱስ እውቀታችሁን የሚፈትኑ ጥያቄዎችን ይዘንላችሁ መጥተናል። መጽሐፍ ቅዱስን በጥልቀት ማወቅ ከፈለጋችሁ ይህንን channel subscribe እንድታደርጉ ጋብዛችኋለሁ። በደንብ እንድታነቡ የሚያደርጓችሁን ጥያቄዎች በየጊዜው እናዘጋጅላችኋለን። ጥያቄዎቹን ከመለሳችሁ በኋላ ምን ያክል እንደመለሳችሁ comment ላይ አስቀምጡልን። አሁን ከተዘጋጃችሁ ወደ ጥያቄዎቹ እንሂድ። ጥያቄ ቁጥር 1፣ በአውሬው ላይ ያሉት 10ሩ ቀንዶች ምንን ያመለክታሉ? ሀ 10 ነገስታትን፣ ለ 10 መላእክትን፣ ሐመሩ ሐ አስሪቱ ትእዛዛትን፣ መ 10 ቁጣዎችን። 10 ሰከንድ አላችሁ። ትክክለኛው መልስ ሀ 10 ነገስታትን የሚለው ነው። ራእይ ምዕራፍ 17 ከቁጥር 12 እስከ 14 ተመልከቱ። ያየሃቸውም 10ሩ ቀንዶች ገና መንግስትን ያልተቀበሉ 10 ነገስታት ናቸው። ዳሩ ግን ከአውሬው ጋር ለአንድ ሰዓት እንደ ነገስታት ስልጣንን ይቀበላሉ። እነዚህ አንድ ሐሳብ አላቸው፣ ኃይላቸውንም ስልጣናቸውንም ለአውሬው ይሰጣሉ። ጥያቄ ቁጥር 2፣ ብርቱ መልአክ የባቢሎንን መውደቅ የሚያመለክት ወደ ባህር የጣለው ምንድን ነበር? ሀ ብዙ ሺህ እባብ፣ ለ ብዙ ሺህ ዘንዶ፣ ሐመሩ ሐ ትልቅ ወፍጮ የሚመስል ድንጋይ፣ መ ተራራ የሚያክል በረዶ። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ ትልቅ ወፍጮ የሚመስል ድንጋይ የሚለው ነው። ራእይ 18:21ን ተመልከቱ። አንድም ብርቱ መልአክ ትልቅ ወፍጮ የሚመስል ድንጋይ አንስቶ ወደ ባህር ወረወረው፣ እንዲህ ሲል ታላቂቱ ከተማ ባቢሎን እንዲህ ተገፍታ ትወድቃለች፣ ከእንግዲህም ወዲህ ከቶ አትገኝም። ጥያቄ ቁጥር 3፣ በራእይ መጽሐፍ እንደተጻፈው የሰይጣን መጨረሻ ምን ሆነ? ሀ ወደ ገሞራ ባህር ተጣለ፣ ለ ወደ እሳት ባህር ተጣለ፣ ሐመሩ ሐ ወደ ሐይቅ ተወረወረ፣ መ ወደ ሲኦል ወረደ። 10 ሰከንድ አላችሁ። ትክክለኛው መልስ ለ ወደ እሳት ባህር ተጣለ የሚለው ነው። ራእይ 20:7-10ን ተመልከቱ። ሺሁም ዓመት ሲፈጸም ሰይጣን ከእስራቱ ይፈታል። በአራቱም በምድር ማዕዘን ያሉትን አሕዛብን ጎግንና ማጎግን እንዲያስታቸው ለሰልፍ እንዲያካትታቸው ይወጣል። ቁጥራቸውም እንደ ባህር አሸዋ የሚያህል ነው። ያሳታቸውም ዲያብሎስ አውሬውና ሐሰተኛው ነቢይ ወዳሉበት ወደ እሳቱና ወደ ዲኑ ባህር ተጣለ። ለዘላለምም እስከ ዘላለም ቀንና ሌሊት ይሰቃያሉ። ጥያቄ ቁጥር 4፣ መልአኩ የቀደመውን እባብ ዘንዶውን ያሰረው ለምን ያህል ጊዜ ነበር? ሀ 1000 ዓመት፣ ለ 10,000 ዓመት፣ ሐመሩ ሐ 100 ዓመት፣ መ 10 ዓመት። 10 ሰከንድ አላችሁ። ትክክለኛው መልስ ሀ 1000 ዓመት የሚለው ነው። ራእይ 21:3 ተመልከቱ። የጥልቁንም መክፈቻና ታላቁን ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየሁ። የቀደመውንም እባብ ዘንዶው እርሱም ዲያብሎስና ሰይጣንን የተባለውን ያዘ፣ 1000 ዓመትም አሰረው፣ ወደ ጥልቅም ጣለው። አሕዛብንም ወደፊት እንዳያስት 1000 ዓመት እስኪፈጸም ድረስ በእርሱ ላይ ዘግቶ ማኅተም አደረገበት። ጥያቄ ቁጥር 5፣ የቅድስቲቱ ከተማ 12ቱ ደጆች የተሰሩት ከምን ነበር? ሀ ከወርቅ፣ ለ ከእንጨት፣ ሐመሩ ሐ ከድንጋይ፣ መ ከዕንቁ። 10 ሰከንድ አላችሁ። ትክክለኛው መልስ መ ከዕንቁ የሚለው ነው። ራእይ 21:21 ተመልከቱ። 12ቱም ደጆች 12 ዕንቁዎች ነበሩ። እያንዳንዱ ደጅ ከአንድ ዕንቁ የተሰራ ነበር። የከተማይቱም አደባባይ ጥሩ ብርጭቆ የሚመስል ጥሩ ወርቅ ነበር። ጥያቄ ቁጥር 6፣ ለሙሴ ምልክት የሆነው ዘንድ እግዚአብሔር እጁን በብብቱ እንዲከት ሲያዘው የሙሴ እጅ ምን ሆነ? ሀ ተቃጠለ፣ ለ ተቆረጠ፣ ሐመሩ ሐ እንደ በረዶ ለምጽ ሆነ፣ መ እንደ ደረቅ እንጨት ሆነ። 10 ሰከንድ አላችሁ።
ትክክለኛው መልስ ሐመሩ ሐ እንደ በረዶ ለምጽ ሆነ የሚለው ነው። ዘጸአት ምዕራፍ 4 ቁጥር 6 ተመልከቱ። እግዚአብሔርም ደግሞ እጅህን ወደ ብብትህ አግባ አለው። እጁንም ወደ ብብቱ አገባ። ባወጣትም ጊዜ እነሆ እጁ እንደ በረዶ ለምጽ ሆነች። ጥያቄ ቁጥር 7፣ በዘሪው ምሳሌ ዘሩ ምንን ያመለክታል? ሀ ሀብትን፣ ለ የእግዚአብሔር ቃል፣ ሐመሩ ሐ ድህነትን፣ መ እምነትን። 10 ሰከንድ አላችሁ። ትክክለኛው መልስ ለ የእግዚአብሔር ቃል የሚለው ነው። ሉቃስ 8:10-11 ተመልከቱ። እርሱም እንዲህ አለ፣ ለእናንተ የእግዚአብሔርን መንግሥት ምስጢር ማወቅ ተሰጥቷችኋል፣ ለሌሎች ግን እያዩ እንዳያዩ እየሰሙም እንዳያስተውሉ በምሳሌ ነው። ምሳሌው ይህ ነው፣ ዘሩ የእግዚአብሔር ቃል ነው። ጥያቄ ቁጥር 8፣ ኢየሱስ በልጅነቱ ያደገው በየት ነበር? ሀ ናዝሪት፣ ለ ቤተልሔም፣ ሐመሩ ሐ ኢየሩሳሌም፣ መ እስራኤል። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ናዝሬት የሚለው ነው። ሉቃስ 2:48-51 ተመልከቱ። ባዩትም ጊዜ ተገረሙ። እናቱም ልጄ ሆይ ለምን እንዲህ አደረግህብን? እነሆ አባትህና እኔ እየተጨነቅን ስንፈልግህ ነበርን አለችው። እርሱም ስለምን ፈለጋችሁኝ? በአባቴ ቤት እሆን ዘንድ እንዲገባኝ አላወቃችሁምን? አላቸው። ከእነሱም ጋር ወርዶ ወደ ናዝሬት መጣ፣ ይታዘዛቸውም ነበር። እናቱም ይህንን ነገር ሁሉ በልቧ ትጠብቀው ነበር። ጥያቄ ቁጥር 9፣ በመዝሙር 22 ላይ ዳዊት ራሱን ከየትኛው እንስሳ ጋር አመሳስሎታል? ሀ ከእባብ፣ ለ ከበግ፣ ሐመሩ ሐ ከንብ፣ መ ከትል። 10 ሰከንድ አላችሁ። ትክክለኛው መልስ መ ከትል የሚለው ነው። መዝሙር ምዕራፍ 22 ቁጥር 6 ተመልከቱ። እኔ ግን ትል ነኝ፣ ሰውም አይደለሁም፣ የሰው ማላገጫ፣ በሕዝብም ዘንድ የተናቅሁ ነኝ። ጥያቄ ቁጥር 10፣ በጠዋት ከአክዓብና ከኤልዛቤል ተሰውሮ ሳለ ቁራዎቹ እንጀራና ስጋ ያመጡለት ለማን ነበር? ሀ ለኤልያስ፣ ለ ለዳንኤል፣ ሐመሩ ሐ ለሚክያስ፣ መ ለኤልሳዕ። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ኤልያስ የሚለው ነው። አንደኛ ነገሥት ምዕራፍ 17 ከቁጥር 1 እስከ 6 ተመልከቱ። ኤልያስ ዝናብ እንዳይዘንብ ስለመከልከሉ። ኤልያስ እግዚአብሔር እንዳዘዘው ተሸሸገ። ቁራዎቹም በየጠዋቱና በየማታው እንጀራና ስጋ ያመጡለት ነበር። ጥያቄ ቁጥር 11፣ የዳዊት ስርና ዘር የሚያበራና የንጋት ኮከብ ተብሎ የተገለጠው ማን ነው? ሀ ዳዊት፣ ለ ኢየሱስ፣ ሐመሩ ሐ ሙሴ፣ መ ኢዮብ። 10 ሰከንድ አላችሁ። ትክክለኛው መልስ ለ ኢየሱስ የሚለው ነው። በራእይ ምዕራፍ 22 ቁጥር 16 ተመልከቱ። እኔ ኢየሱስ ለእናንተ ለአብያተ ክርስቲያናት ይህን ይመሰክርላችሁ ዘንድ መልእክተኛዬን ላክሁ። እኔ የዳዊት ስርና ዘር ነኝ፣ የሚያበራና የአጥቢያ ኮከብ እኔ ነኝ። ጥያቄ ቁጥር 12፣ ልጁ ሰሎሞን ንጉሥ እንዲሆን ከመጋረጃ ጀርባ የሰራችው የዳዊት ሚስት ማን ትባላለች? ሀ ቤርሳቤል፣ ለ አስቴር፣ ሐመሩ ሐ ፌበን፣ መ ሳራ። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ቤርሳቤል የሚለው ነው።
አንደኛ ነገሥት ምዕራፍ 1 ከቁጥር 15 እስከ 17 ተመልከቱ። ቤርሳቤልም ወደ ንጉሥ ወደ እልፍኝ ገባች፣ ንጉሡም እጅግ ሸምግሎ ነበር። ቤርሳቤልም አጎንብሳ ለንጉሡ ሰገደች። ንጉሡም ምን ሆንሽ አላት። እርሷም አለችው፣ ጌታዬ ንጉሥ ሆይ፣ አንተ ለአገልጋይህ ልጅህ ሰሎሞን ከኔ በኋላ ይነግሣል፣ በዙፋኔም ይቀመጣል ብለህ በአምላክህ ፊት ምለህልኝ አልነበረምን? ጥያቄ ቁጥር 13፣ ህልምን ሲተረጉም የታወቀው ማን ነበር? ሀ ሰለሞን፣ ለ ዳዊት፣ ሐመርኳ ዳንኤል፣ መ ፋኑኤል። 10 ሰከንድ አላችሁ። ትክክለኛው መልስ ሐመርኳ ዳንኤል የሚለው ነው። ዳንኤል 1:17 ተመልከቱ። ለእነዚህም ለአራቱ ብላቴኖች እግዚአብሔር በትምህርትና በጥበብ ሁሉ ዕውቀትንና ማስተዋልን ሰጣቸው። ዳንኤልም በራእይና ሕልምን በመተርጎም ሁሉ አስተዋይ ነበር። ጥያቄ ቁጥር 14፣ ከንጉሥ ዳዊት በኋላ ማን ነገሰ? ሀ ሳኦል፣ ለ አካብ፣ ሐመርኳ ሄሮድስ፣ መ ሰለሞን። 10 ሰከንድ አላችሁ። ትክክለኛው መልስ መ ሰለሞን የሚለው ነው። አንደኛ ነገሥት 2:10-12ን ተመልከቱ። ዳዊትም ከአባቶቹ ጋር አንቀላፋ፣ በዳዊትም ከተማ ተቀበረ። ዳዊትም በእስራኤል ላይ የነገሰበት ዘመን 40 ዓመት ነበረ። ሰሎሞንም በአባቱ በዳዊት ዙፋን ተቀመጠ፣ መንግስቱም እጅግ ጸና። ጥያቄ ቁጥር 15፣ በእስራኤል ንጉሶች ውስጥ ለ7 ቀን ብቻ የነገሰው ማን ነው? ሀ ዘምሪ፣ ለ ሰለሞን፣ ሐመርኳ ዳዊት፣ መ ሄሮድስ። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ዘምሪ የሚለው ነው። አንደኛ ነገሥት ምዕራፍ 16 ቁጥር 15ን ተመልከቱ። በይሁዳም ንጉሥ በአሳ በ29ኛው ዓመት ዘምሪ በትርሳ 7 ቀን ነገሰ።